በማነቃቃት ለአንድ አካባቢ እድገትና ብልጽግና የራሱን ሚና በመጫወት የሚያበረክተው አስተዋጽኦ ቀላል ግምት የሚሰጠው አይደለም። ዛሬ ላይ ሀያል የምንላቸው ሀገሮች ስፖርት ትልቁ ቢዝነሳቸው ነው። የሀገራቸውን ስምና ገጽታ ከፍ ከፍ አድርገውበታል። የሀገራችንን ታሪክ ወደ ኋላ መለስ ብለን ስናይ ከልዩ ልዩ የስፖርት አይነቶች ጋር የተቆራኘ ታሪክ ባለቤት መሆናችን እና ደቡብ ወሎ ጨዋታ ዋና ግብ የዞናችንን ስፖርት ወደ ተሻለ ደረጃ ለማሸጋገር ምቹ መደላድል መፍጠር ነው። እንደ ሀገርና እንደ ክልል የተያዘው ሁሉን አቀፍ ብቃት የተላበሰ ተጫዋች ለማግኘትና ለማፍራት ትልቁ ግብ ሆኖ በዚህም በኩል ውጤታማ በመሆን የክልሉን አቅም ለማጠናከር ታስቦም የተዘጋጀ ውድድር ነው። በዞናችን ያለውን እምቅ የሰው ኃይል በአግባቡ በመጠቀም ስፖርት አፍቃሪና በውጤቱ የረካ ማህበረሰብ በመፍጠር የተጀመረውን የህዳሴ ጉዟችንን ለማፋጠን ሰፊ ዕድል መፍጠርም ይችላል። ለዚህም ነው ስፖርት ሌሎች ተግባሮችን ጨርሰን የምንመለስበት ተግባር ሳይሆን ከሌሎች ስራዎቻችን ጎን ለጎን ውጤታማ በሆነ መልኩ ልንመራው የሚገባ ተግባር መሆኑ የተረጋገጠው። በዛሬው ዕለት በወረዳችን የሚጀመረው የመላ ደቡብ ወሎ ዞን ስፖርታዊ ጨዋታ ፍቅርና ደግነት የማይለያቸውን የወሎ ወጣቶች ለአንድ ዓላማ እንዲሰለፉ አድርጓል። የወረዳችን መንግስትና ሕዝብ ይህንን እድል ካገኘ ጀምሮ ወንድሞቹና እህቶቹን በፍቅርና በልዩ አክብሮት ለመቀበልና ለማስተናገድ በሙሉ ልብ የተቀበለበት፣ ተቀብለንም ለተግባራዊነቱ ከ12 በላይ ልዩ ልዩ ኮሚቴዎችን በማቋቋም ከሜዳ ዝግጅት ጀምሮ ለስፖርተኞቻችን ምቹ ሁኔታዎችን ለመፍጠር ጥረት የተደረገበት አግባብ ነው ያለው። ሜዳችን የተዘጋጀው ሁሉንም ጨዋታ አይነቶች በተደራጀ መልኩ በአንድ ማዕከል እንዲካሄድ እድል በሚሰጥበት አግባብ ነው። ክቡር አቶ እጅጉ መላኬ፣ ውድ ስፖርተኞቻችን፣ ክቡራትና ክቡራን፣ ወረዳችን ታዳጊ ወረዳ እንደመሆኗ መጠን እንደ ዞናችን ጥንታዊና ትልልቅ ከተሞች ለስፖርተኞቻችን ሁሉንም facility ያሟላ መስተንግዶ ላይኖረን ይችላል። እርግጠኛ ሆኜ መናገር የምችለው ግን በየቀኑ ከሚገጥማችሁ ችግሮች ዙሪያ መላ አመራራችንና ባለሙያችን እንደማይነጠልና ልዩ ፍቅር ሊሰጣችሁ የሚችል ጨዋ ሕዝብ ከጎናችሁ መሆኑን ለመግለጽ እወዳለሁ። በእናንተ በኩል ፍጹም ጨዋነት እንዲኖርና የሚገጥማችሁን ችግር ከእኛ ጋር ለመፍታት ፈጽሞ ዝግጁ እንድትሆኑ ከልብ እጠይቃለሁ። ስፖርት በባህሪው አሸናፊና ተሸናፊ ኃይላት በግልጽ የሚታዩበት ክስተት በመሆኑ ሁለቱም ኃይላት ውጤቱን በሆደ ሰፊነትና በአስተዋይነት ሚዛን የሚሰፍሩበት እድል መኖር አለበት እላለሁ። ለሰላማችንና ደህንነታችን ሁላችንም ባለቤት መሆን አለብን። ሁላችንም ለስፖርታዊ ጨዋነት ጠንክረን እንደምንሰራና በጥረታችን ውጤታማ እንድንሆን አሳስባለሁ። በወረዳችን በኩል እድሉን የሰጠንን የዞናችንን ስፖርት ምክር ቤት፣ የዞናችን ወጣትና ስፖርት መምሪያ፣ የዞናችንን ጠቅላላ አመራርና የዚህ ዝግጅት አስተባባሪዎችን በሙሉ በግሌና በወረዳው መንግስት ስም እያመሰገንኩ አሁንም በድጋሜ ቆይታችሁ ስኬታማ እንዲሆን ከልብ እመኛለሁ።
ተዳሪ የተከበራችሁ የደቡብ ወሎ ዞንና የመቅደላ ወረዳ እንዲሁም ከተለያየ ወረዳ ለዚህ በዓል ለመሳተፍ የመጣችሁ አመራሮች፣ የተከበራችሁ ከየወረዳው ልዑካን የየወረዳችሁን ሕዝብ ወክላችሁ የተገኛችሁ ክቡራን ስፖርተኞች፣ የተከበራችሁ የመቅደላ ወረዳ አጠቃላይ ህብረተሰቦች፣ እንኳን ለስድስተኛው የስፖርት ሻምፒዮና ውድድር ለመሳተፍ አደረሳችሁ አደረሰን እላለሁ። በስፖርት ልማት ዘርፍ ሀገራችንና ሕዝባችን ተሳታፊና ተጠቃሚ እንዲሆን ለማስቻል ብሔራዊ የስፖርት ፖሊሲ መሰረት ያደረጉ ቁልፍ ስፖርት ማስፋፊያና ማሳደጊያ ስትራቴጂዎች በመንደፍ በመፈጸምና በማስፈጸም ሂደት ከፍተኛ ውጤቶች እየተመዘገቡ ይገኛሉ። በክልላችን ስፖርት ልማትን የማስፋፋትና የማሳደግ እንቅስቃሴ በስፖርት ምክር ቤት፣ በስፖርት ኮሚሽን መዋቅር፣ በፌዴሬሽንና ኮሚቴዎች፣ በክለቦች፣ ቡድኖች፣ በማህበራት፣ ፕሮጀክቶችና በመሳሰሉት አደረጃጀቶች እንዲጠናከር እንዲሁም በአመራርና በአሰራር ህዝባዊ መሰረት እንዲኖረው ለማስቻል ልዩ ልዩ ተግባራቶች እየተከናወኑ ይገኛሉ። መላው ህዝባችን በሚኖርበት፣ በሚሰራበት፣ በሚዝናናበት አካባቢ ሆኖ በስፖርቱ ቀጥተኛ ተሳታፊና ተጠቃሚ እንዲሆን ለማድረግ ምቹ ሁኔታዎችን ይበልጥ እየተስፋፉ ሲሄዱ፣ በተለይም በስፖርት ልማት መስክ ዋነኛ ቁልፍ እርምጃዎችን ተወስደው በመንቀሳቀስ ላይ እንገኛለን። ስፖርት በባህሪው ሰፊ የሰው ኃይል፣ ፋይናንስና አቅም የሚጠይቅ በመሆኑ በተደጋጋሚ ተግዳሮቶች እየገጠሙት ይገኛሉ። ይህም በዘላቂነት ለመፍታትና ስፖርቱ ከመንግስት ድጋፍ ተላቆ ራሱን እንዲችልና በህዝብ እንዲመራ ለማድረግ ልዩ ልዩ ጥረቶች በማድረግ ላይ እንገኛለን። በተለይ በአሁኑ ወቅት ስፖርት ከውድድርና መዝናኛ ባሻገር ትልቅ የቢዝነስና ኢንቨስትመንት መስክ መሆኑ እየታወቀ በዚህም በስፋት መስራትና መንቀሳቀስ አስፈላጊ ሆኖ መገኘቱን አበስራለሁ። ከዚህ በዘለለ ለሀገር የሀብት የኢንቨስትመንት ምቹ ሁኔታ በመፍጠር ጠንካራ መሰረት ላይ ሊቆም ይገባል። ብሔራዊ ስፖርት ፖሊሲ ላይ እንደተቀመጠው የህብረተሰቡን በስፖርት መሳተፍና የመጠቀም መብት ለማረጋገጥ ልዩ ልዩ ስፖርታዊ ዝግጅቶችና ውድድሮች በማዘጋጀት አስፈላጊ ስራዎች እየተሰሩ ይገኛሉ። ይህን መሰረት በማድረግ በሀገር አቀፍ ጀምሮ እስከ ቀበሌ ድረስ ልዩ ልዩ ውድድር ፕሮጀክቶች እየተቀረጹ ሲሆን፣ ከእነዚህ መካከል በኦሎምፒክ ጽንሰ ሀሳብ ላይ ተመስርቶ በየ2 ዓመቱ የሚካሄደው የመላው ደቡብ ወሎ፣ ከዚህ ቀጥሎ የመላውን አማራ ጨዋታዎች እንደ አንድ መነሻ ተወስዶ ዝግጅት ላይ እንገኛለን። በመሆኑም በወቅቱ በሁሉም የክልላችን ዞኖችና ከተማ አስተዳደሮች የመላው ስፖርት ሻምፒዮና ተጫዋቾች በድምቀት እየተካሄደ ሲሆን፣ በዚህም በጨዋታዎቻችንና በስፖርታዊ እንቅስቃሴዎች አማካኝነት ወጣቱን በማስተማር ስብዕናውን መቅረጽ፣ በመልካም ስነ ምግባር ማነጽ ተገቢ ጉዳይ ሆኗል። ይህ ሲሆን ዞናችንን ወክሎ ለመላው አማራ ስፖርት ሻምፒዮና